እንደምን ዋላችሁ፣ እንደምን ሰነበታችሁ፣ እንደምን አደራችሁ፣ እንደምን ከረማችሁ ውድ የዩቲዩብ ተከታታዮቼ። ሳሚ ሊዮ ከማርሳም Entertainment በአዲስ ሀሳብ እንግዲህ እንደተለመደው ወደ እናንተ ለ10 ደቂቃ ሀሳቦችን ይዞ መጥቷል። Comment፣ አስተያየት ማድረጋችሁን አትርሱ። ለወዳጅ ለዘመዶቻችሁ ደግሞ ሀሳቡ ከወደዳችሁት share ማድረጋችሁን አትዘንጉ። Subscribe የሚለውን button በመጫን ደግሞ የዚህ ቻናል ቤተሰብ በመሆን በቋሚነት ቪዲዮዎችን ማግኘት ይችላሉ። እንግዲህ እንደተለመደው ያው walk እያደረኩ ነው የምቀርጸው። ለሚፈጠሩት የድምፅ አለመረጋጋቶች አስቀድሜ ይቅርታ ጠይቃለሁ። ዛሬ እንደተለመደው እንግዲህ አዲስ ሀሳብ ወደ እናንተ ይዤ መጥቻለሁኝ። ያው ሀሳቦቹ እንግዲህ ከሞላ ጎደል አንዱ ሀሳብ ላይ ሌላኛው ሀሳብ ልታገኙ የምትችሉበት አጋጣሚዎች በብዛት እንዳሉ፣ ምክንያቱም እነዚህ ነገሮች እርስ በርስ የሚተሳሰሩበት ብዙ ነገር ስላለ ማለት ነው። ዛሬ ላነሳላችሁ የፈለግኩት ርዕስ ከፍርሃት ጀርባ ይላል። ምንድን ነው ከፍርሃት ጀርባ ያለው ነገር? እስከዚህ በፊት ስለ ፍርሃት አውርተናል። እውነት ነው። ቪዲዮችን either ለቅቄዋለሁ ወይንም ገና edit እየተደረገ ያለ ነገር ሊሆን ይችላል። ነገር ግን ከዚህ በፊት ያወራሁት ሀሳብ አለ እና ፍርሃት ምንድን ነው? ከምንስ ምንድን ነው? ምን ያህል ነው ሊጎዳን የሚችለው? ከምን ይመነጫል? የሚሉትን ነገሮች እዛ ላይ ጠቅሻለሁ። ግን ለመንደርደሪያ ያህል ከጀርባ ያለውን ነገር ለማየት ያህል መጀመሪያ ከፊት ያለውን ነገር ማየት ያስፈልገናል። ጥላ የሰራውን ነገር ለማየት የከለለውን ነገር ማወቅ አለብን እንደሚባለው ነው። ስለዚህ ምንድን ነው እስቲ ፍርሃት? ፍርሃት እንግዲህ ከብዙ አይነት ነገሮች ሊመነጭ ይችላል። ምክንያቶቹ ብዙ ሊሆን ይችላሉ። አንዳንድ ሰዎች ከነገሮችን ይፈራሉ፣ ነገን ይፈራሉ። አንዳንድ ሰዎች ሰዎችን ይፈራሉ ሊሆኑ በብዛት ህይወታችን ላይ ግን affect እያደረገን የሚመጣው ከሰዎች ይልቅ ነጋችንን ነው የምንፈራው። ሊሆንብኝ ይችላል የሚል ፍራቻ ነው ሰዎች ውስጥ ያለው። አለመሳካትን እያዩ፣ ከዚህ በፊት የነበሩ ነገሮች አለመሆናቸውን እያዩ፣ ተስፋ መቁረጥ ውስጥ የሚከታቸው ነገር እንደሚመጣ በመገመት ወደፊትን መፍራት፣ ገና ላልሆነ ነገር አይምሯቸው ሁልጊዜ በጣም መጥፎውን የመጨረሻውን መጥፎ ሊደርስ የሚችለውን ነገር እያሳያቸው በዛ ፍርሃት ውስጥ የሚኖሩ ብዙ ሰዎች አሉ። ፍርሃት ከሀሳብ በላይ የዘለለበት ነገር ላይኖር ይችላል። ፍርሃትን እስከ ጥግ ድረስ ወስዶ okay ይሁን እስቲ ቆይ መጨረሻ ሊሆን የሚችለው ምንድን ነው ብሎ እርስ ከፊት ለፊት የተጋፈጠው ሰው ለራሱ ጥያቄ መልስ ያገኝ ይችላል። እኛ ግን እንፈራለን። ስለምንፈራ አንጋፈጥም፣ አንጠይቅም። ምንድን ነው የሚያስፈራኝ? እስቲ ቆይ እሺ ይሁን እስቲ አሁን ይሆናል ያልኩት ነገር ምንድን ነው? ይገለኛል? ሞት ደረጃ ይደርሳል? አይ ከሞት ባይደርስም ምናምን አይምሮ በጣም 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 ነገሮችን አካብዶ ያቀርብልሃል። ያን ነገር ሁሉ የምትቀበል ከሆነ አይምሮ የሚሰጥህን ሁሉ እንትን ካልክ ከሰዎች፣ ከራስህ፣ ከስሜትህ፣ ከአካባቢ፣ ከሁሉ ነገር ተገልለህ ብቻህን ቤት ዘግተህ ቁጭ ወይ ብቻሽን ቤት ዘግተሽ ቁጭ የምትይበት depression ውስጥ የሚገባበት ነገር፣ ፍርሃት በጣም የሚያንዛብበት ነገር ሊኖር ይችላል እና አስተውሉ። በተለይ በጣም የገዘፈ ነገር ጭንቅላታችሁ ሲነግራችሁ አንዳንድ ጊዜ ከስሜት ጋር ከዛ ደግሞ ተያይዞ የሚመጣውን በጣም ደስ የማይል ስሜት ውስጣችሁ አዳምጣችሁታል፣ እያደገ ይሄዳል ያ ፍርሃት። በሚገርማችሁ ሁኔታ ከ long term በኋላ እነዚህ ነገሮች እየቆየ ሲሄድ ይሄ ውስጣችሁ ደስ የማይል ስሜት ኬሚካል ነው፣ ከራሳችሁ የሚመነጭ፣ ከጭንቅላታችሁ ከውስጣችሁ የሚመነጭ፣ ሰውነታችሁ የሚፈልገው ያንን ስሜት ለማምጣት የሚለቀቅ ኬሚካል ነው። Addictive ነው። የሚገርማችሁ ልክ እንደ መጠጥ እንደምን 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 ተደጋግሞ ሰውነታችሁ ያን ነገር ካደረገ ያለ no reason ምንም አይነት ምክንያት ሳይኖራችሁ ያን ነገር ከውስጣችሁ ታገኙታላችሁ። ያለ ምንም በቃ ፍርሃት በሉት ንዴት በሉት ምንም አይነት ነገር ውስጥ ስትገቡ ያ ስሜት እንዲመጣ ስለሚፈልግ ሰውነት ያን ነገር ይጠማዋል። ስለዚህ ለዛ ነው አንዳንድ ሰዎች ከረዥም ጊዜ መጥፎ ነገሮች ካለፉ በኋላ፣ ለምሳሌ ቁጡ ሰው ነገሮች ካለፉ በኋላ እንኳን personality ሆኖ ይቀርና ለሁሉ ነገር በሚሄድበት መንገድ ላይ ትንሽ ድንጋይ ተቀመጠች ብሎ ሊናደድ በቃ ሊቆጣ ይችላል። ማንን እንደሚቆጣ ሳያቅ ምን ሳያቅ። ስለዚህ ምንድነው? ሰውነቱ ያን ኬሚካል ስለሚፈልግ፣ ያን ነገር ስለሚፈልግ፣ ያን ንዴት ስለሚፈልገው እንዴ ይሄ ሰውዬ ምንድነው በምንም ባረባውም በረባውም የምትሉት ለዛ ነው። ወዶ አይደለም። ከጊዜ ቆይታ በኋላ ራሱን ወደ ኋላ ሲያዩ ያሳለፈውን ያን ነገር ምናምን ለረዥም ጊዜ ለ2 ወር፣ ለ3 ወር፣ ለ4፣ ለአመት የተበሳጨ ሰው በሚገርማችሁ ሁኔታ ነገሩ እንኳን settle ቢሆንለት፣ ቢረጋጋለት፣ የሚያናድደው ሰው ቢሞት እንኳን ሌላ ሰው የሚያናድደው ሰው ፈልጎ ያገኛል። ስለዚህ አሁን ወደዛ ወደ ፍርሃት ውስጥ ድጋሜ ጠለቅ ብለን ስሜቶች ውስጥ ገባን። Anyway አሁን point ኤ ምንድን ነው? ያ የምንፈራው ነገር ምንድን ነው ነው? ሰዎች በህይወታቸው የሚፈሩት ብዙ ነገር አለ። ነገን ይፈራሉ። ለምሳሌ የሆነ ነገር ለማድረግ ይፈልጉና ፍርሃት አለ። ድፍረት የለኝም ይላሉ። አልደፍርም፣ መድፈር አቃተኝ ይላሉ። ለምን? ግልጽ አድርጎ ፊት ለፊታቸው ያሳያቸዋል አይምሮ። እንዴ እንዲህ ብትሞክር እንዲህ ቢሆንብስ፣ እንደዚህ ባይሆንስ፣ እንዲህ ቢሆንስ፣ እንዲህ ቢመጣብህ፣ እንዲህ ቢሆንብስ፣ እነዛን ነገሮች እንሰማለን። አንድ ያልተረዳነው ነገር ደግሞ አይምሯችንን በጣም ነው የምናምነው። በጣም የዋሆች ነን። በጣም ነው የምናምነው። አይምሯችን የነገረን ነገር ሁሉ እውነት አይደለም። በተለይ ራሳችን ፈልገን የምናሰላስለው ነገር አለ አይደል? ለምሳሌ ለሆነ ጥያቄ solution ለመፈለግ ጭንቅላታችን እናሰራለን። ያኔ አይምሮ የተለያዩ suggestion ኦችን እንግዲህ ከ store ከተደረገው ነው፣ ከሚያውቀው ነው ሰው ጭንቅላት የሚሰጠው፣ ከሌላ ከየትም አያመጣው፣ ካስቀመጠው store ካደረገው። ስለዚህ እውነተኛ ነገር ሊሰጣችሁ ይችላል። ነገር ግን ቁጭ ብላችሁ በተጨነቃችሁበት መንገድ ላይ የሚሰጧችሁ ነገር በሙሉ እውነት ነው ማለት አይደለም። አይምሮ የሚሰጠው ነገር ሁሉ እውነት ነው ማለት አይደለም። ውሸት ነው ማለትም አይደለም። ግን በጣም መጥፎ ነገር በምታስቡ በሚያስጨንቃችሁ ወቅት ላይ መጥፎውን አይታችሁ ከሆነ መጥፎውን ከትንሿ ለዛ ነው እንጂ ምንድን ነው የምታካብደው፣ ለምን ታካብደዋለህ ትሉታላችሁ። አይምሮ ከፍ ያለውን መርጦ ስለሚሰጠው አክብዶ እንዴ እንዴት ቢሆንስ ምናምን በቃ በውሃ ቀጠነ እሱ ትልቅ አድርጎት ይሄዳል። ስለዚህ ሁልጊዜ the worst case scenario ነው የሚመርጠው ጭንቅላት፣ በቃ worst worst የሚባለውን። ስለዚህ ያን ነገር በሙሉ accept አድርገን ከምንሄድበት ልንሰራ ልንፈጽመው ካልነው ነገር ከመንገዳችን ተስፋ ካረግነው ነገር ገድቦ የያዘን ነገር ሊኖር ይችላል። ከትምህርታችን ሊሆን ይችላል። አንተ እኮ ብቃት የለም እንዴ፣ አንተ እንዲህ እንዲህ አይነት ነገር ትዳፈራለህ፣ እንዴት ትሞክራለህ? አንተ እኮ እንዲህ እንዲህ እነሱ እኮ እያቸው እስቲ ብሎ የሌሎችን ሰዎች አግስፎ የራሳችን እንዴ አሁን ይሄን ብታደርግ እንዴ አንተ ይሄን እንዴት ታስባለህ? አሁን ይሄን ብታቆም እኮ ድጋሚ አታገኘውም። ይሄ እኮ ቢጠፋ ይሄ እንዳይሆንም እንዴት ለመማር አሁን በምን ሰዓትህ ነው? ቤተሰብ እያለ አንተ እንዲህ ነህ ምና ብዙ አይነት ነገሮች በህይወታችሁ መስመር ውስጥ የምታስቡት ያን ነገር አለ። እስቲ ራሳችሁ ዞር ብላችሁ ፍርሃታችሁን እዩ። የሚሰጣችሁ ምክንያት ምንድን ነው? እስቲ ምክንያቶቹን እዩ። እውነት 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 ምክንያት ነው? ከስሜት በዘለለ እንደጠለቅ ብለህ እስቲ ቆይ ላስበው እስቲ እውነት እንደው የሚለው ነገር አሳማኝነት አለው? ራሴ ጭንቅላት የሚነግረኝ ነገር እስቲ አሁን እኔ ለመማር አስቤያለሁ ስራዬን አቁሜ እንዴት survive ታደርጋለህ? እንዴ ሰዎች እንዴት survive ከራሳችሁ ጋር በትክክል እስከ መጨረሻው ብታስኬዱት ምላሹን ታገኙታላችሁ። ግን ምንድን ነው ከዚህ በፊት ነግሬያችሁ ሊሆን ይችላል። አንሄድም፣ አንጋፈጥም። በተለይ ጭንቅላታችን የሚነግረን ኧረ ይቅርብኝ እውነት ነው ብለን የተሰጠንን ነገር ተቀብለን ጸጥ ነው የምንለው። አንጋፈጥም፣ እስከ መጨረሻው ድረስ አንሄድም። Okay እሺ፣ okay የሰጠኝን መልስ okay ሰማሁ፣ okay እንዲህ ነው፣ አዎ ስራ አቆሜ ትምህርት ልጀምር። እንዴት survive ታደርጋለህ? እንዴት ትራንስፖርት ከየት ታመጣለህ? እንዴት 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 እንዴ እንደዚህ ሰዎች እንዴት እንደሚያደርጉ ታያለህ። ራስ ያለዛት survive ማድረግ የሚችልባቸው መንገዶች ራስህ ትቀልሳለህ እንጂ የሚሰጥህን ነገር በሙሉ ልክ ነው፣ አይ እንዲህ ነው ብለህ ከሄድክ አንድ እርምጃ እንዳታራመድ በፍርሃት ተብትቦ ይዟል። ስለዚህ ይህንን ነው አሁን border ጥሶ ሄደ። ታዋቂው የፊልም actor ዊል ስሚዝ አንድ ጊዜ ሲናገር ከጓደኞቹ ጋር ማታ ሲዝናና ጠዋት ላይ ሁሉም ከሄሊኮፕተር እንደሚዘሉ ሲነጋገሩ ጠየቁት። Invite ሲደረግ በጣም ዘሎ ማየት በጣም የሚፈራው ነገር ፍርሃት፣ በጣም የሚፈራው ነገር ከላይ ከፍታ ነው። Okay አለ። ያው በጨዋታ መሀል ስለነበረ በመጠጥ መሀል ስለነበረ okay አለ፣ ተስማማ። ነገር ግን በንጋታው ጠዋት ላይ ሁሉም ተደዋወሉ፣ ተጠራ፣ ተቀሰቀሰ። ከነበረበት ቦታ ላይ ይዘውት ሄዱ። በዛ ውስጥ ሁሉ ውስጥ በጣም በፍርሃት መንቀጥቀጥ ውስጥ ነበረ። ግን ጓደኞቹ ስለሆኑ እንዳይሳቅበትም ስለፈለገ አዎ ከነሱ እየተሳሳቀ ልቡ እየመታ በፍርሃት ውስጡ ተሞልቶ ቁጭ ብሎ በቃ ደንዝዟል። ከሌሎቹ እነሱ ደስተኛ ናቸው፣ excited ናቸው። እሱ ግን በጣም ፍርሃት ውስጥ ነበር። ከዛ መጨረሻ ላይ ሲዘሉ እንኳን መጨረሻ የዘለለው እሱ ነው፣ ያውም ተገፍትሮ የወረደው። በቃ ነፍሱ እስክትወጣ ድረስ የተሰማውን ስሜት ሲገልጽ ነፍሴ የወጣች ያህል ነበር የተሰማኝ። ነገር ግን ከዛ ሁሉ ፍርሃት በኋላ፣ ከዛ በኋላ መንቀጥቀጥ በኋላ በህይወቴ experience አድርጌው የማላቀው ደስታ ተሰማኝ። አየር ላይ ሆኜ ምድርን ሳይ፣ አየር ላይ ሆኜ ነገሮችን ሳይ ይሄ በጣም በቃ ፍርሃቴን እስከ ዛሬ ከፍ የሚል ነገር ስፈራ የነበረውን ነገር ሰብሬ ወጣሁ አለና ሁልጊዜ የምንፈራውን ነገር ሰብረን መውጣት የምንችልበት አጋጣሚ ካለ ያችን አጋጣሚ ተጠቅመን ፕላን አድርገን ደግሞ ራሳችን በፕላን አድርገን ያን ነገር ሰብረን ለመውጣት በዚህ በኩል no እኔ እስከ መጨረሻው ሄደዋለሁ ብላችሁ የምትሞክሩት ነገር ከበስተጀርባው ከፍተኛ የሆነ ስኬት አለ፣ ከፍተኛ የሆነ ደስታ አለ፣ ከፍተኛ የሆነ በራስ የመተማመን ነገር አለ። ያን ሰብራችሁ መውጣት ከቻላችሁ ለራሳችሁ የሚኖራችሁ ግምት ይለያል። በጣም በትንሹ መለማመድ ይቻላል። ይችን ነገር በትንሿ በትንሽ አልችልም የምትሏቸው ነገሮች፣ እፈራዋለሁ የምትሉትን ነገር ከዛሬ ጀምሮ experience አድርጉት። እስቲ ቆይ ልሞክረው። ለምን የሆነች እንትን የሆነች ነገር መዝለል አይሆንም? የሆነች በቃ ያን ነገር አይምሯችሁን ከዚህ ነገር፣ ከዚህ እስራት፣ ከፍርሃት እስራት በጥሳችሁ በወጣችሁበት በዛች ቅጽበት ውስጥ አዲስ experience ነው ለጭንቅላታችሁ። ያ ደግሞ ለየት ያለ ስሜት። ሁልጊዜ አይምሮ አዲስ ነገር ሲሆን፣ አዲስ ነገር ሲቀርብለት፣ አዲስ ኑሮ ሲሆን፣ አዲስ እንቅስቃሴ፣ አዲስ ነገር ሁልጊዜ snapshot ይወስዳል። ጭንቅላታችሁ record አድርጎ የሚያስቀረው በስሜት ውስጥ ያለን ነገር ነው። ስለዚህ ከፍርሃት ጀርባ ያሉት ነገሮች በጣም የሚያማምሩ፣ ውብ የሆኑ፣ ልዩ የሆኑ ነገሮች አሉ። ሁልጊዜ አዲስ ነገር ሲፈጠር በተለይ ስሜትን ሰብሮ ከመውጣት ጋር በተያያዘ። ስለዚህ እስቲ ፍርሃታችን ምንድን ነው? አስሮ ያስቀረን፣ ወደኋላ የሚጎትተን፣ በህይወታችን እንዳንራመድ ያደረገን፣ በይሉኝታ በፍርሃት ነገን በመፍራት በተለይ ነገን ምን ይሆንብኝ፣ ቢደርስብኝስ፣ እንዲህ ባይሆንልኝስ ብለን አስሮ የያዘንን ነገር ሰብረን ለመውጣት ትግል ዛሬ እንጀምር። አዲስ ፕላን እናውጣ። ይህን ነገር እንድናደርግ እንግዲህ ብርታቱን ከእግዚአብሔር ይስጠን። መልካም ጊዜ ይሆንላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ሰንብቱልኝ። ሳሚሊዮ ከማርሳም bye።